أعوذ بالله من الشيطان الرجيم. ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا. وقال الرسول يا رب إن قومي اتخذوا هذا القرآن مهجورا. رب اشرح لي صدري ويسر لي أمري واحلل
አሰላሙ አለይኩም ወረሕመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ዛሬ ከ19ኛው ጁዝ ሱረቱል ፉርቃን ከ27ኛው እስከ 30ኛው አንቀጽ ያለውን መልእክት በአላህ ፈቃድ የምናይ ይሆናል።
والسلام على and I'm reading to you
ወየውመ የዐዱ ዛሊሙ ዐላ የደይህ፣ በደለኛው እጆቹን በሚነክስበት ቀን ሲል ይጀምራል።
these are ayat 7 onward. The day on which the wrongdoer is going to hand, an expression of regret.
ከፍተኛ ቁጭትን ለመግለጽ ጥቅም ላይ የሚውል አገላለጽ ነው ይሄ። የቁሉ ያ ለይተኒ ተኸዝቱ መዐ ረሱሊ ሰቢላ፣ ምነው ከመልእክተኛው ጋር ቀጥታ መንገድን በያዝኩ ኖሮ ሲል በዳይ ሰው እንደሚቆጭ ይገልጻል።
Ya laytani, he's saying, sabila. If only I had alongside.
መልእክተኛውን ምነው በተከተልኩ ኖሮ አለማለቱን ልብ በሉ። ይልቁንም ከመልእክተኛው ጋር ቀጥተኛውን መንገድ ይዤ በሆነ ብሎ ነው የሚቆጨው።
He doesn't even say, if only I believed in him instead of alongside the Messenger.
መንገድ የሚለውን ለምን መጥቀስ አስፈለገ ካልን ሁኔታውን አስቡት እስቲ።
There's no path.
ቂያማ ቆሟል።
Judgment Day coming, and this person is on the wrong side of the Prophet ﷺ marching their way towards paradise with hell ahead of him.
ሰውየው ከሚድኑት ሰዎች መካከል አይደለም ያለው፣ ከጠፊዎች መካከል ነው። በዚያ በኩል መልእክተኛው ሰለላሁ ዐለይሂ ወሰለምና ተከታዮቻቸው ወደ ጀነት ሲጓዙ ይመለከታል።
Blind man out there. How come I didn't that path?
ያኔ ራሱን ይወቅሳል።
And you think of life passing at least that I
ምነው ከእነርሱ ጋር በሆንኩ፣ እንዴት ከጠማሞች ጋር ሆንኩ? ለምንስ ወደ ጀነት የሚወስደውን የእነሱን መንገድ መከተል ትቼ የራሴን የጥመት ጎዳና መረጥኩ?
So he's showing that regret. The ayah also highlights
ምነው እግሬን በሰበረው እያለ ጸጸቱን ይገልጻል።
loving him, revering him, all of that is awesome, but not enough.
አንቀጹ ሌላም መልእክት አለው። በመልእክተኛው ሰለላሁ ዐለይሂ ወሰለም ማመን፣ እርሳቸውን ማፍቀር፣ ማክበር፣ ማላቅ ብቻውን ጥሩ መሆኑ እንዳለ ሆኖ በቂ አለመሆኑንና የእርሳቸውን መንገድ መንገዳችን አድርገን መያዝ እንዳለብን ያስተምረናል።
You have to walk his path. You have to live
የእርሳቸውን መንገድ መከተል፣ ኑሯቸውን መኖር ይጠበቅብናል።
They're not and the
የእርሳቸውን ትምህርት እንደ ትምህርት ብቻ ሳይሆን ከቀን ተቀን ሕይወታችን ጋር የሚገናኝ መመሪያ መሆኑን መረዳት ይኖርብናል።
is that so he says,
መውደድና ማፍቀር ብቻውን በቂ አይደለም። ለእርሳቸው ያለን ፍቅር ምርጥ መገለጫ ያስተማሩንን መመሪያ ከራሳችን ፍላጎት በላይ አድርገን መያዛችን ነው።
And then he blames Ya laytani
ለዚያ ነው ቂያማ ላይ በዳዩ ሰው ምነው መንገዳቸውን ይዤ በነበር እያለ እንደሚቆጭ ቁርአኑ የሚያስተምረን።
khalila.
በዳዩ ሰው ቁጭቱን ቀጥሏል።
God, where is possible?
ባልንጀሮቹን መውቀስ ጀምሯል።
If only I didn't that name, that
ያ ወይለታ ለይተኒ ለም አተኽዝ ፉላነን ኸሊላ፣ ዋ ጥፋቴ፣ ምነው እገሌን ጓደኛ አድርጌ ባልያዝኩ ኖሮ ይላል።
English translation,
ወይ ጉዴ፣ ምነው ያንን ልጅ ጓደኛ ባላደረግኩት፣ ምነው ጓደኝነቱ በቀረብኝ ይላል።
face. I don't even know what that guy that man I used to hang
ስሙን እንኳ አያስታውሰውም። ማን ነበር ያ አንድ ሰሞን አብሮኝ ይውል የነበረው እንደማለት አይነት ነው።
the one that told me
እናም ቁጭት እንደ እግር ውስጥ እሳት ይለበልበዋል። አዎ እሱ ነው ያሳሳተኝ፣ እሱ ነው እስልምናን እንድጠላ ሙስሊሞችን እንድንቅ ይገፋፋኝ፣ እሱ ነው ሃይማኖት የደደቦች ፈጠራ ነው እያለ ያዘናጋኝ እያለ ይብሰለሰላል።
why you in this crowd? Like, religion is for idiots. On Judgment Day comes, you
ስሙን እንኳ በማያስታውሰው ሰው ገፋፊነት የገባበትን ውድቀት ይመለከታል።
can't even remember that guy's name.
ይህ በዳይ ስለ መልእክተኛው ሰለላሁ ዐለይሂ ወሰለም ሲጠቅስ አረሱል ያንን መልእክተኛ ብሎ እንደሚያውቃቸው አድርጎ ነው የጠቀሰው።
When you messenger, as who he is. So the reason for which
ከመልእክተኛው ሰለላሁ ዐለይሂ ወሰለም መንገድ ያስፈነገጠውን ሰው ማንነት ደግሞ በተቃራኒው እገሌ ብሎ ነው ያስቀመጠው።
fulan, so and
ስሙን እንኳ እንደማያስታውስ የሚጠቁም አረዳድ ስለመሆኑ እዚህ ላይ ተውስቷል።
translated has what
በደለኛው ይቀጥላል ቁጭቱን። ለቀድ አضለኒ ዐን ዚክሪ ባዕደ ኢዝ ጃአኒ፣ ማስታወሻ ቁርአን ከመጣልኝ በኋላ እንዳልከተለው አሳሳተኝ ይላል።
made me
ይህ ሰው እስልምናን ያውቅ ነበር፣ ቀርቦለት ነበር፣ ግን ሊከተለው አልፈቀደም።
from the Quran, it means this person was exposed to the But were even a Muslim
ከወዳጅ ዘመዶቹም ሊሆን ይችላል። ምናልባትም በሆነ አጋጣሚ እስላማዊ ትምህርት ደርሶትም ሊሆን ይችላል።
they were They were coming
ግን እስልምና ቀርቦለት ሊቀበል አልፈቀደም።
they were coming to the khutbah that once in a while.
ምክንያቱም ወካነ ሸይጣኑ ሊልኢንሳኒ ኸዙላ፣ ሰይጣንም ሰውን አጋላጭ ነውና።
كان الشيطان the devil
ኢብሊስ ለሰው ልጆች ምንጊዜም ኸዙል ነው።
human beings is
ኸዙል በአረብኛ ጓደኛ መስሎ እየኖረ ቀን ጠብቆ የሚከዳን አካል ለመግለጽ የሚውል ቃል ነው።
khazul in Arabic. Until the right
ኢብሊስም አሳቢ መስሎ ቀርቦ እስከ አደጋው ድረስ ይሸኝህና ወዲያው ከድቶ ይቀየስሃል።
reluctant. That's what shaitan will do. He'll lead
አስቡት፣ ይህ በደለኛ ሰው በፍርዱ ቀን ትዕይንት መሃል ላይ ራሱን ያገኘዋል። በዚያ በኩል በርቀት ከሚያያቸው ወደ ጀነት እየተጓዙ ካሉት መልእክተኛው ሰለላሁ ዐለይሂ ወሰለምና አማኞች መካከል አለመሆኑ አንገብግቦታል።
And now this judgment day, right? Now the Prophet.
ልክ እዚህ ወቅት ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ይናገሩ ዘንድ የአላህ ፈቃድ ይሆናል።
Now
በደለኞቹ በዚህ ትዕይንት መካከል መልእክተኛው ሰለላሁ ዐለይሂ ወሰለም አማላጅ የሆናቸውና ከአላህ ጋር ያስታርቋቸው ዘንድ ተስፋ አድርገው እንዲዞሩላቸው ነው ፍላጎታቸው።
that are to turn back to
መልእክተኛው ይህን ይናገራሉ።
and say
ያ ረቢ ኢነ ቀውሚ ኢተኸዙ ሃዘል ቁርአነ መህጁራ፣ ጌታዬ ሆይ ህዝቦቼ ይህንን ቁርአን የተተወ ነገር አድርገው የያዙት ይላሉ።
that they shafa'ah, intercede. Inna qawmi hadha al-Qur'ana mahjura.
ይህንን ሲሉ መልእክታቸውን ያስተባበሉት ቁረይሾችን እየጠቆሙ ሊሆን ይችላል።
The messenger will say,
ግን ግን እነሱም ብቻ አይደለም፣ ይልቁንም ሁሉንም ኡማ የሚመለከት ነው። የቀደምት ምሁራን ተፍሲር ይህንን ሐሳብ አስቀምጧል። የአላህን ቃል የተዉና ያልተቀበሉ ሰዎችን ሁሉ ይጨምራል። በስምና በውርስ ብቻ ሙስሊም ሆነው ቁርአንን አኩርፈው የኖሩትንም ይጨምራል። ለዚያም ነው መልእክተኛው ሰለላሁ ዐለይሂ ወሰለም ጌታዬ ሆይ፣ እኒህ ሰዎች ይህንን ቁርአን የተተወ ነገር አድርገው ያዙት፣ ተዉት ሲሉ የሚወቅሱት። ቁርአንን ሲጠቅሱ ያንን ቁርአን ሳይሆን ይህንን ቁርአን ማለታቸውን ልብ እንበል። ቁርአን አጠገቡ እንደርስ ዘንድ መሰናክል ያልከበበው፣ እሾህ ያላጠረው ቀላልና ቅርብ መጽሐፍ ነው። በዳዮች ግን ተዉት፣ ከሕይወታቸውም ውስጥ አሽቀንጥረው ጣሉት። እንግዲህ መልእክተኛው ራሳቸው ጥፋቱን የመሰከሩበት ሰው ምን ይሁን መጨረሻው? በጣም ያስፈራል። ቁርአንን አጥብቀን መያዝ አለብን። ይህንን ስል እያስፈራራሁ አይደለም። ተስፋ ሰጪና ፈታ ፈታ ያሉ ነገሮችን መማማር እንዳለብን አውቃለሁ። ግን ደግሞ ሐቅ ሐቁንም መነጋገር ያስፈልገናል። ይህ እኮ የመዳንና ያለመዳን ጥያቄ ነው። ልንዘናጋበት አይገባም። እኔ እናንተ ተቀበልንም አልተቀበልንም በቂያማ የሚከሰተውን ሁሉ እውነት ያገናዘበ ኑሮ ለመኖር መረጥንም አልመረጥንም፣ ወደድንም ጠላንም ቂያማና የፍርዱ ቀን መምጣቱ አይቀርም። ወደድንም ጠላንም አላህ ፊት ለፍርድ መቆማችን አይቀርም። ረመዳንን ጾምንም አልጾምንም አላህ ፊት ለፍርድ መቆማችን አይቀርም። አላህን ታዘዝንም አልታዘዝንም አላህ ፊት ለፍርድ መቆማችን አይቀርም። ስለ ቂያማ ማሰብ ፈለግንም አልፈለግንም አላህ ፊት ለፍርድ መቆማችን አይቀርም። ማናችንም አናመልጥም። አሁን ላይ ያለን ሀብት ቁርአንና የመልእክተኛው ሰለላሁ ዐለይሂ ወሰለም ሱና እንዲሁም ሁለቱን ይዘን የመተዋወስ ወንድማዊ ትስስር ነው። ምክንያቱም በፍርዱ ቀን ከጠፊዎች በኩል መመደብ አያዋጣንምና። አላህ በፍርዱ ቀን ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር አብረናቸው መጓዝ እንችል ዘንድ በምድር ላይ አስተምህሯቸውን የምንተገብር ሰዎች ያደርገን ዘንድ አጥብቄ እለምነዋለሁ። ባረከላሁ ሊ ወለኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።